ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወተዘከርዎ ለእግዚአብሔር ሶበ ኀልቀት ነፍሴ እምላዕሌ። ክቡር አባታችን መላከ ሕይወት ቆሞስ አባ ገብረ ማርያም የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የእግዚአብሔር ቤተሰቦች እንደምን አደራችሁ? በአንድነቱ ሁለትነት፣ በሦስትነቱ አራትነት የሌለበት ፈጣሪ ዓለማት መጋቢ ዓለማት አምላካችን እግዚአብሔር በአካልና በሐሳብ ከዓለም ለይቶ ከእርሱ ጋር አንድ እንድንሆን በቤቱ የሰበሰበን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። ስለ ንጽሕናዋ፣ ስለ እናትነቷ፣ ስለ አማላጅነቷ ለእመቤታችን ለእናታችን ለቅድስት ድንግል ማርያም ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። ወተዘከርዎ ለእግዚአብሔር ሶበ ኀልቀት ነፍሴ እምላዕሌ። ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት። ትንቢተ ዮናስ ምዕራፍ 2 ቁጥር 8 ላይ ያለ የነቢዩ የዮናስ ቃል ነው። በዚህ ኃይለ ቃል ስለ ሁለት ነገር እንማማራለን። አንደኛው ከነገ ጀምሮ ለ3 ቀን ጾመ ነነዌ ከሰባቱ አጽዋማት አንዷ የሆነችው መጾም የምንጀምርበት ስለሆነ፣ ሁለተኛው ደግሞ ቤተ ክርስቲያን የነፍሳችንን ጉዳይ አውቀን የነፍሳችንን ጎደሎ ሞልተን የነፍሳችንን በሽታ ተላቀን የምንሄድባት ቤት ስለሆነች ነው። ታሪኩ በየዓመቱ የሚነገር ስለሆነ ለማስታወስ ያህል አጠር አድርጌ ነግራችኋለሁ። ትንቢተ ዮናስ ምዕራፍ 1 ቁጥር 1 እንዲህ ይላል። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። የሕዝቡ ክፋት ወደ ፊቴ ደርሷልና ሂድና የታላቂቱን ከተማ የነነዌን ሕዝብ እንዲህ ብለህ ተናገር፣ እስከ 3 ቀን ድረስ ንስሐ ባትገቡ ትትገፈታ ነነዌ ሀገረ ዐባይ፣ ታላቅ የተባለችው ነነዌ ትፈርሳለች፣ ትጠፋለች። ይሄንን ሂድና ተናገር። እግዚአብሔር ሳይናገር አይቀጣም፣ ሳያስተምር አይገስጽም። የሕዝቡ ክፋት ወደፊቴ ደርሷል አለ። መዝሙረኛው ዳዊት በመዝሙር 37 ቁጥር 1 ላይ ኢትቅናእ ላዕለ እኩያን ወላዕለ ገበርተ ዓመፃ፣ በክፉዎች በአመፀኞች አትቅና ነው ያለው። ይሄ ክፋት ይሄ አመፅ በታላቂቱ ከተማ በነነዌ ብቻ ያይደለ፣ ከ40 በላይ ጊዜ በመጽሐፍ ቅዱስ ስሟ የተገለጸው ታላቂቱ ኢትዮጵያ ዛሬ በክፋት በአመፅ የተሞላችበት ነው። እግዚአብሔር ታናሹን ታላቅ ታላቁን ታናሽ ማድረግ ይችልበታል። እግዚአብሔር የጠፋውን ማስገኘት የለማውንም ማጥፋት ይችልበታል። ዛሬ በቤተ ክርስቲያናችን ለ3 ቀን ከሰባቱ አጽዋማት አንዷ ተደርጋ ነነዌ የምትጾመው ሌሎች በመጽሐፍ ቅዱስ እናምናለን የሚሉ ክፍሎች እንደሚተርኩት በእስራኤል ሀገር ስለምትገኘው ነነዌ አይደለም፣ ለሀገራችን ለኢትዮጵያ ነው። እነዛ በ3 ቀን ውስጥ እግዚአብሔርን ለምነው በኃጢአታቸው ተጸጽተው ለሀገራቸው ሰላምን እንዳመጡ እኛም በኃጢአታችን ተጸጽተን እግዚአብሔርን ለምነን ለሀገራችን ሰላምን ለሕዝባችን ፍቅር አንድነትን ማምጣት እንድንችል የነነዌ ሰዎች ምሕረት ያገኙበት ጾም ስለሆነ ጾሙ ጾመ ነነዌ ተብሎ ተሰየመ እንጂ እኛ የምንጾመው ለሀገራችን ነው። እኛ የምንጾመው ለዓለም ነው። እኛ የምንጾመው ለነነዌ አይደለም። ነነዌማ ምሕረት አግኝታለች። ነነዌማ እሳቱ ተመልሶላታል። ነነዌማ ከእግዚአብሔር ታርቃለች። ላልታረቅ ነው ለእኛ፣ እሳት ለዘነበብን ለእኛ፣ የአንበጣ መንጋ ለወረረን ለእኛ፣ እሳት ቤተ ክርስቲያን ላይ እየነደደ ላለብን ለእኛ፣ ሰው በግፍ ለሚሰቀልባት ሀገር ለኢትዮጵያ ነው የምንጸልየው። ቤተ ክርስቲያን የሚሰራ ሕዝብ በአደባባይ ለሚገደልባት አኬልዳማ ለሆነችው ለኢትዮጵያ ለእኛ ነው የምንጾመው። እንዲህ አይነቱ ነቢይ ዮናስ እግዚአብሔር አስነስቶ ወደ ነነዌ ሂድና ስበክ አለው። እግዚአብሔር ዮናስን ሁለት ጊዜ አስነስቶታል። አንድ ጊዜ ከሞት፣ ሁለተኛ ጊዜ ደግሞ ለወንጌል አገልግሎት አስነስቶታል። በመጀመሪያ ከሞት ያስነሳው በሰራጵታ ያለችው ነቢየ እግዚአብሔር ኤልያስን ተቀብላ ያስተናገደች የመገበች የደገኛይቱ የዛች የመበለቲቱ ልጅ ዮናስ ነቢዩ ኤልያስ ወደ ወላጁ ቤት በገባ ጊዜ እግዚአብሔር ድንቅ ያደርግ ዘንድ ዮናስን እስከ ሞት ድረስ አደረሰው ይላል። ያን ጊዜ እናቱ በነቢዩ በኤልያስ ፊት ቁማ አንተ የእግዚአብሔር ሰው ኃጢአቴን መርምረህ እስከ ሞት ድረስ ልጄን ታደርስብኝ ዘንድ ከአንተ ጋር ምን አለኝ አለችው። ኃጢአቴን መርምረህ እንዲህ ልጄን ትገልብኝ ዘንድ ከአንተ ጋር ምን አለኝ አለችው። ነቢየ እግዚአብሔር ኤልያስ በእግዚአብሔር ፊት ቆሞ በዛ ሬሳ ላይ 3 ጊዜ ወድቆ ተነስቶ ከእግዚአብሔር ሕይወት እንዲያገኝ ዮናስን አድርጓል። ለእግዚአብሔር ክብር ምስጋና ይግባው። እግዚአብሔር ዮናስን ከሞት አስነስቶታል። አሁን ለሁለተኛ ጊዜ እግዚአብሔር ዮናስን ለወንጌል አስነሳው፣ ለመምህርነት አስነሳው፣ ሕዝቡን ከእግዚአብሔር ጋር ለማስታረቅ አስነሳው። የእኛ ጌታ እንዲህ ነው። ሰዎችን ብዙ ጊዜ ያስነሳል፣ እስኪገባቸው ያስነሳል፣ ሕይወት እስኪያገኙ ያስነሳል፣ ፈውስ እስኪያገኙ ያስነሳል። ዮናስ ግን አምላኩ ሊጠቀምበት መሳሪያ ሊያደርገው ሲያስነሳው ዮናስ ለእግዚአብሔር መሳሪያ ለመሆን ፈቃደኛ አይደለም። ዘመዶቼ አስተውሉ። ይህን ቤተ ክርስቲያን እግዚአብሔር በትንሽ ገንዘብ ብዙ ስራ ይሰራ በነበረበት ዘመን ይህን ቤት የሚሰሩ ሰዎችን አላስነሳም። በብዙ ገንዘብ ትንሽ ስራ በሚሰራበት በዚህ ዘመን ግን እኛ ቤቱን እንሰራ ዘንድ እግዚአብሔር እኛን አስነሳ። እኛ ግን መጨረስ አቃተን። በቀደመው ዘመን መሬት ከመንግስት ሳይጠየቅ ቤተ ክርስቲያን እንደ ልብ በሚሰራበት ሰዓት እግዚአብሔር ይህንን ቤት የሚሰሩ ሰዎች አላስነሳም። ዛሬ ደማቸውን ለቤተ ክርስቲያን መስሪያ የሚያፈሱ ወጣቶች ባሉበት ጊዜ እግዚአብሔር ቤቱን ይሰራ ዘንድ ፈቃድ ሆነ። ለእግዚአብሔር ክብር ምስጋና ይግባ። ስለዚህ እንደ ዮናስ እግዚአብሔር ሲያስነሳን የምንሸሽ፣ ለመስጠት የምንሸሽ፣ ለመማር የምንሸሽ፣ ለመስራት የምንሸሽ መሆን የለብንም። ዮናስ ባለችው ትንሽ ገንዘብ በጀልባ ተሳፍሮ ከእግዚአብሔር ለመሸሽ ጉዞ ጀመረ ይላል።
ሰው ያለውን ሁሉ ከፍሎ ከእግዚአብሔር ለመሸሽ እንዴት ይጥራል? ያለውን ሁሉ አሟጦ ወደ እግዚአብሔር ለመቅረብ ይደክማል እንጂ ከእግዚአብሔር ሸሽቶ ወዴት ይደርሳል? በጀልባ ተሳፈረ ይላል። ጀልባይቱን ማዕበል አናወጣት። በጀልባይቱ ላይ ያሉ ሰዎች በእምነት ዮናስ ጋር አይመሳሰሉም፣ በዘር አይመሳሰሉም፣ በቋንቋ አይመሳሰሉም። ስለከፈላቸው ብቻ ነው ያሳፈራቸው ያሳፈሩት። ማዕበሉ ሲነሳ ግን ዮናስን ከተኛበት ቀሰቀሱትና ዮናስ ልንጠፋ ነው፣ ያንተ አምላክ ይሰማ እንደሆነ እባክህ የአምላክህን ስም ተነሳና ጥራ አሉት። ዮናስን ከመቀስቀሳቸው በፊት ግን ለመዳን የሚችሉትን ሁሉ አድርገዋል። ምናልባት ጀልባይቱ የተጫነችው ከብዷት ይሆናል ብለው የደከሙበትን ሀብት ንብረት አንስተው ወደ ባህሩ ጥለዋል። ሀብት ንብረታቸው ከባህሩ ሊያድናቸው አልቻለም። ከጥፋት ሊያድናቸው አልቻለም። ይሄ ያሳፈርነው ሰው አምላኩ የሚሰማው ሊሆን ይችላል፣ ቀስቅሱት ብለው እሱን ቀሰቀሱ። ከዛ በኋላ ዮናስ እባክህ የአምላክህን ስም ጥራ አሉት። ይሄ ታሪክ ለእኛ እጅግ ጠቃሚ ነው። ዛሬ ኢትዮጵያ በማዕበል እየተናጠች ነው። በዘረኝነት ማዕበል፣ በፖለቲካ ማዕበል፣ ባልተማሩ ሰዎች ፍልስፍና፣ ሃይማኖት በሌላቸው እግዚአብሔርን በማይፈሩ የሰው ደም ግብራቸው የሆኑ የዲያብሎስ ልጆች እየተናጠች ነው። ገንዘባችን ከዚህ ጥፋት አያድነንም፣ አያድነንም። እውቀታችን ከዚህ ጥፋት አያድነንም። የሚያድነው ብቸኛ ነገር ጸሎት ነው። እነዚህ ሰዎች ሀብታቸውን ንብረታቸውን ወደ ባህሩ ከጣሉ በኋላ የመጨረሻ አማራጭ ያደረጉት ዮናስ ተነሳና አምላክህን ጥራ ነው ያሉት። ከተኛህበት ተነሳና፣ ከድካምህ ተነሳና አምላክህን ጥራ ነው ያሉት። በቋንቋ በዘር የማይመሳሰሉ ሰዎች እግዚአብሔርን በመለመን አንድ ሆነው የቆሙበት ሰዓት። እኛ ቋንቋ ቢለያየን ዘር አይለየንም። ኢትዮጵያውያን ነን፣ ኦርቶዶክሳውያን ነን፣ የእግዚአብሔር ልጆች ነን። እነዚህ በዘር የሚለያዩ፣ በቋንቋ የሚለያዩ፣ በሃይማኖት የማይገናኙ ሰዎች ማዕበሉን ለማጥፋት አንድ ሆነው ሲቆሙ፣ እኛ ቋንቋችን ክርስትና፣ ዘራችን ክርስቶስ፣ ዘራችን የእግዚአብሔር ቃል፣ ርስታችን ቤተ ክርስቲያን መንግሥተ ሰማያት የሆን ሰዎች ሀገር ስትጠፋ አንድ ላይ ቆሞ በአንድ ቋንቋ መጸለይ እንዴት ያቅተናል? እግዚአብሔር እውነት በአማርኛ አልሰማ ብሎ፣ በግዕዝ አልሰማ ብሎ ነው በኦሮመኛ ካልተቀደሰ ብለን የምንጣላው? አይደለም እኮ። እኛ ነን አልሰማማ ያልነው፣ እኛ ነን አልደማመጥ ያልነው፣ እኛ ነን አንድ መሆን ያቃተን። እግዚአብሔር ይሰማል፣ በምንም ቋንቋ ይሰማል። እግዚአብሔር በንጹሕ ልብ የሚነገረውን ሁሉ ይሰማል። ተነሳ አምላክህን ጥራ አሉት። ባካችሁ አሁን እንነሳ። ባካችሁ አሁን ፖሊስ አንጥራ፣ መንግስትን አንጥራ፣ ሁሉን ማድረግ የሚችለውን እግዚአብሔርን እንጥራ። እሱ እሳት ማብረድ ይችላል። እሱ ሰላም ማምጣት ይችላል። እሱ ለሁሉ የሚያስፈልገውን ማድረግ ይችላል። ዮናስ ተነሳ። መፍትሄው ያለው እኔ ጋ ነው አላቸው። መፍትሄው ያለው አሁንም መንግስት ጋር አይደለም፣ የዓለም መንግስታትም ጋር አይደለም፣ የኢትዮጵያ መንግስትም ጋር አይደለም። መፍትሄው ያለው እኛ ጋር ነው። እንደ ዮናስ ሃይማኖት ካለ እምናምን ከሆነ መፍትሄው ያለው እኔ ጋ ነው እንበል። እጃችንን ወደ ሌላው ከመጠቆም መፍትሄው ያለው እኔ ጋ ነው እንበል። ዮናስ ምን አለ? ይሄ ሁሉ ችግር የመጣባችሁ በእኔ ምክንያት ነው።
ይሄ ሁሉ መከራ የመጣባችሁ በእኔ ምክንያት ነው አለ። እኔን ወደ ባህሩ ብትጥሉኝ ይሄ ባህር ጸጥ ይላል። እስኪ በራሳችን መፍረድ እንጀምር። አሁን በሰው እየፈረድን ነው ሰላም ያጣ ነው። አሁን በሰው እየፈረድን ነው መለያየት የመጣው። በራሳችን እንፍረድና ማዕበሉ ጸጥ ባይል እግዚአብሔርን ማማረር እንችላለን። እነዚህ ሰዎች ዕጣ ተጣጣሉ፣ ዮናስ ላይ ወጣ። ዮናስን አንስተው ወደ ባህሩ ሲጥሉት ባህሩ ጸጥ አለ። ባህሩ ምን አለ? በዚህ በማቴዎስ ወንጌል ምዕራፍ 14 ደቀ መዛሙርቱ መድኃኒታችን ኢየሱስ ክርስቶስ ከነሱ ጋር በታንኳ አብሮ እየሄደ ተኝቶ ነበር ይላል። በሱ ዘንድ እንቅልፍ የለም፣ ባህረ ትዕግስት ነው። ዝምታውን ሲናገር ትዕግስቱን ሲገልጽ ነው። ያኔ ማዕበል ተነሳና ጀልባይቱን ሲያናውጣት ጌታ ሆይ ያለ ጊዜያችን ልንጠፋ ነው ብለው ቀሰቀሱት ይላል። ጀልባዋ የዓለም፣ ባህሩ የዓለም፣ ጀልባዋ የቤተ ክርስቲያን። ያለ ጊዜያችን ልንጠፋ ነው ብለው መጮኻቸው መጸለያቸው፣ የጌታ መተኛት ትዕግስቱ። ያን ጊዜ እናንተ እምነት የጎደላችሁ አለ ጌታ፣ ስለምን ታዝናችሁ ትጨነቃላችሁ አለና ማዕበሉን ጸጥ አደረገው ይላል። እግዚአብሔር ክብር ምስጋና ይግባው። ደቀ መዛሙርቱም ይሄ ነፋሳት ማዕበል የሚገዛለት ማን ነው ብለው አደነቁ ይላል። ዛሬ ማዕበሉን ጸጥ ለማድረግ በራሱ የሚፈርድ ጠፍቶ እኮ ነው። ዮናስ ወደ ባህሩ ሲጣል ማዕበሉ ጸጥ አለ ነው የሚለው። በቀደመው ዘመን አባቶቻችን እና አቡነ ገብረ መንፈስ ቅዱስ ሰውነታቸውን አሳ በስቶ መመላለሻ እስከሚያደርገው ድረስ ለሀገር መዳን፣ ለሀገር ልማት፣ ለሕዝብ ሰላም ባህር ላይ እየቆሙ ይጸልዩ ነበር። እና አቡነ ኢየሱስ ሞዐ 52 ዓመት ራሳቸውን ባህሩ ላይ ጥለው ስለ ሀገር ሰላም፣ ስለ ሕዝብ ፍቅር፣ አንድነት ይጸልዩ ነበር። አንድ እንዲህ አይነት ሰው ጠፍቶ ኢትዮጵያ እየተናጠች ነው። ራሱን ለሕዝብ የሚጥል፣ ራሱን ለሕዝብ የሚሰዋ። ማዕበሉ ጸጥ አለ። እግዚአብሔር ማዕበሉን ጸጥ አድርጎ በጀልባ ላይ ያሉትን ሲያድናቸው ዮናስንም አላጠፋው። ዮናስንም በዓሣ አንበሪ ሆድ ውስጥ መኖሪያ አዘጋጀለት። እግዚአብሔር ሁሉን ማድረግ ይችላል። እግዚአብሔር በሁሉ ቦታ መኖሪያ ማዘጋጀት ይችላል። ሕዝቡን ያስጨነቀው፣ አሁን የአዲስ አበባን ሕዝብ ያስጨነቀው የመኖሪያ ቤት ጉዳይ ነው። እግዚአብሔር ካለ እንኖራለን። ቤት ስለሰራን አይደለም፣ ቤት ስላለን አይደለም። ከእግዚአብሔር ጋር ከሆን መኖሪያችን ሰፊ ነው። በዮሐንስ ወንጌል ምዕራፍ 14 ምንድን ነው ያለው? በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ ነው ያለው። ክርስቲያን ብዙ መኖሪያ አለው። የቤት ጉዳይ ሊያስጨንቀን አይገባም። የቤተ ክርስቲያን ጉዳይ፣ የሀገር ጉዳይ፣ የሰላም ጉዳይ፣ የፍቅር ጉዳይ፣ የእምነት ጉዳይ ነው ሊያስጨንቀን የሚችለው። ታቦት ይዘን ወጥተን በሰላም መመለስ በማንችልበት ሰዓት የቤት ጉዳይ እንዴት ያስጨንቃል? እንዴት ያስጨንቃል! አስተውሉ። ዛሬ እንዲህ አይነት የሞት አፋፍ ላይ አንድ ሊቅ በዛ በግራ በኩል የተሰቀለውን ወንበዴ ሲገልጸው ምን አለ? እየሞተ የማያምን ትውልድ ምሳሌ ነው አለ። ተሰቅሎ ሞት እየጠበቀው ነፍሱ ከስጋው ልትለይ እያለች በክርስቶስ ላይ አስተያየት ይሰጥ ነበር። ክርስቶስን ይተች ነበር። አንተ አምላክ ከሆንክ፣ አንተ በደል ሳይኖርብህ የተሰቀልክ፣ እኛን ማዳን ቢያቅትህ ራስህን አድን እያለ አምላኩን ይተች ነበር። በሞት አፋፍ ሆኖ። አሁን በሞት አፋፍ ሆነን የትችት አንደበት ብቻ ነው ያለን፣ የጸሎት አንደበት የለንም።
የንስሐ ሕይወት የለንም። የሐሜት ሕይወት ነው ያለን። የአድማ የመለያየት ሕይወት ነው ያለን። ምን ኦሮሞ እንደሆንክ፣ አማራ እንደሆንክ፣ ትግሬ እንደሆንክ ብትሞት ገነት አትገባም። ክርስቲያን እንደሆንክ ከሞትክ ብቻ ነው ገነት የምትገባው። ይሄንን ማመንና መቀበል አለብን። ፖለቲከኛ ሰብኮ መንግስተ ሰማያት አያስገባህም። ቤተ ክርስቲያን አስተምራ ነው መንግስተ ሰማያት የምትገባው። እሱ ቤተ መንግስት ሲገባ አንተ ትናንት ስትሞትለት የነበርከው ትዝ አትለው። ያለ ሰው ደም ሰው ሳይሞት ቤተ መንግስት የገቡ መሪዎች የሉም። የሞቱላቸውን ግን ያስታወሱበት ዘመን የለም። የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ግን ማንንም ሳያስገድል እሱ ሞቶ ሕዝቡን መንግስተ ሰማያት ያወረሰ ነው። ለስም አጠራሩ ክብር ምስጋና ይግባው። ዮናስን በዓሣ አንበሪ ሆድ ውስጥ እግዚአብሔር አስቀመጠው 3 መዓልት 3 ሌሊት። እርሱ በከርሰ መቃብር 3 መዓልት 3 ሌሊት የማደሩን ምሳሌ ወንጌልን በዮናስ ሕይወት አስቀድሞ ሰበካት። ከ3 ቀን በኋላ ግን ዓሣ አንበሪው ዮናስን በነነዌ ከተማ እንዲጠፋ አደረገው። ከጀልባ የወረደው ዮናስ በዓሣ አንበሪ ተጭኖ ነነዌ ደረሰ። እግዚአብሔር እንድንቀመጥ ባዘዘበት ቦታ ላይ እምቢተኞች ብንሆንም እግዚአብሔር እርሱ ያስቀምጠናል። ከዛ በኋላ ዮናስ ይቺ ከተማ ማናት አለ። ነነዌ አለ። ዓሣ አንበሪ ዮናስን አልበላውም። ለዕለት ለረሃቡ ማስታገሻ አላደረገውም። የአምላኩን ቃል ጠበቀ። እንስሳው የአምላኩን ቃል ሲጠብቅ፣ አውሬው የአምላኩን ቃል ሲጠብቅ፣ የሰው ልጅ ክርስቶስ የሞተለት የሰው ልጅ ግን የአምላኩን ቃል መጠበቅ አልቻለም። ዛሬም አራዊቱ፣ እንስሳቱ፣ አዕዋፉ ከሰው በስተቀር ሌላው ስነ ፍጥረት ሁሉ በእግዚአብሔር ላይ አላመፀም። አመፀኛ የሆነው የሰው ልጅ ብቻ ነው። እግዚአብሔር ከዚህ አመፅ ተመልሰን እንድናስተውል ያድርገን። ዮናስ እንዲህ አለ፣ ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት አለ። የነፍሱ መዛል ከእግዚአብሔር እንዲለይ አድርጎት ነበር። በዓሣ አንበሪ ሆድ ውስጥ ሆኖ ግን እንዳተረፈው ሲያውቅ ወደ እግዚአብሔር ጮኸ። እግዚአብሔርን አሰበ፣ ለመነ። የዛለች ነፍሱ እንዳትሞት፣ በሞት ዋዜማ ያለች ነፍሱ እንዳትሞት እግዚአብሔርን በጸሎት ለመነ። ዛሬ ወደዳችሁም ጠላችሁም በሞት ዋዜማ ነው ያለነው። ወጣቱ በሱስ፣ ወጣቱ በፖለቲካ፣ ወጣቱ በአመፅ፣ በእምቢተኝነት የተሞላበት የሞት ዋዜማ ላይ ነው ያለው። ነፍሳችን ዝላለች። እግዚአብሔርን ካላሰብነው ይቺ የዛለች ነፍሳችን ትሞታለች። ነፍስ ከሞተች ደግሞ ስጋም አብሮ ይሞታል። ስጋ ቢሞት ነፍስ አትሞትም፣ ለዘላለም ሕያው ሆና መኖር ትችላለች። ነፍስ ከሞተች ግን ስጋ መኖር አይችልም። ይህንን አስተውሉ። ከዚህ በኋላ ዮናስ በነነዌ ከተማ እየዞረ እስከ 3 ቀን ድረስ ይቺ ከተማ ትጠፋለች፣ ንስሐ ግቡ እያለ ጮኸ። ከንጉሱ ጀምሮ እስከ ተራው ድሃ ድረስ ሁሉ ሰማው ይላል። ዛሬ ቤተ ክርስቲያን ትጮኻለች። እንኳን መሪዎች አማኞቹ መስማት አልቻልንም። ሁልጊዜ መዓት መጣ ነው የሚሉን ነው የምንለው። ታዲያ ሰላም ሳይኖር ሰላም አለ ብሎ ማታለል እኮ አይቻልም። ቤተ ክርስቲያን የእምነት ቤት እንጂ የፖለቲካ ቤት አይደለችም። ውሸት ተናግረን ሕዝብ የምንሰበስብበት መድረክ ሊኖረን አይችልም። እውነቱን ተናግረን በእውነት ላይ መከራን እንቀበላለን እንጂ። እስከ 3 ቀን ድረስ ይቺ ከተማ ትጠፋለች አለ። እግዚአብሔር እንዲህ ያናግራል። በድፍረት በኃይል እውነትን ያናግራል። ዮናስ ግን አስቀድሞ ስለ ክብሩ ተጨንቆ ፈርቶ ነበር። እግዚአብሔር ያደርጋል ብዬ ተናግሬ ባያደርገው ውሸታም ልባል ነው አለ። ግን እግዚአብሔር ሰው አይደለም አለ ዳዊት። የተናገረውን የማያደርግ ሰው ነው። የማያደርገውን የሚናገር ሰው ነው። ከመሪዎቻችን ከፖለቲከኞቹ እያጋጨን እያጣላን ያለው የማያደርጉትን እየተናገሩ የማያደርጉትን ቃል እየገቡ ነው። እግዚአብሔር ግን የተናገረውን የሚያደርግ ነው። አዳምን ከ5500 ዘመን በኋላ አድንሃለሁ ሲል ቀኑ ሲደርስ ያላስተዋልሽ እግዚአብሔር ልጁን ልኮ አድኖናል። ክብር ምስጋና ይግባው። የተናገረውን ያደርጋል። ዮናስ ግን እግዚአብሔርን አላወቀውም ነበር ማለት ነው። ተነስቶ በድፍረት ተናገረ። እስከ 3 ቀን ድረስ ይቺ ከተማ ትጠፋለች አለ። በየሃይማኖቱ ብዙ ሰባኪ ብዙ አስተማሪ አለ። ሰላም ማምጣት አልቻለም። ፍቅር መስበክ አልቻለም። ለሀገር መረጋጋት ማምጣት አልቻለም። እኛ ሰባኪዎቹ የሁሉም ሃይማኖት አስተማሪዎቹ አባላት የማብዛት እንጂ ሰው የማዳን ስራ መስራት አልቻለም። አባል በማብዛት ደግሞ ሃይማኖት አይጸናም፣ አገር አይጸናም። ዮናስ ተነስቶ ሲናገር ከንጉሱ ጀምሮ ሰማ። ንጉሱም ወርዶ መሬት ላይ ተኝቶ ፈጣሪውን ለመነ። ግድ ነዋ። አገር ከጠፋ በማን ላይ ይነገሳል? ሕዝብ ካለቀ በማን ላይ ንጉሥ ይባላል? ትምህርቴን እያጠቃለልኩ ነው። አንድ ነገር ልንገራችሁ። ቅዱስ ጊዮርጊስ በተነሳበት በዛን ዘመን የቤሩቱ ንጉሥ ለዘንዶ የሀገሪቱ ሕዝብ ሁሉ ልጆቻቸውን እየገበሩ ዘንዶ ያመልኩ ነበር። ሁሉም ልጆቻቸውን ገበሩና ጨረሱ። ከዛ በኋላ ሕዝቡ ለስደት ተነሳ። ንጉሱ ቆመና ለመነ። የት ልትሄዱ ነው አለ። ልጆቻችንን ሁሉ ሰጥተን ጨረስን። አሁን የምንሰጠው የለንም። ስለዚህ ያለን አማራጭ መሰደድ ብቻ ነው አለ። ንጉሱ ምን አለ? እናንተ ከሀገር ከተሰደዳችሁ እኔ በማን ላይ ንጉሥ እባላለሁ? ስለዚህ እናንተ አትሂዱብኝ፣ የኔን ልጅ ልስጥ አለ። ንግስናውን ለማጽናት የራሱን ልጅ ሰጠ፣ ህዝቡ እንዳይሰደድበት። ህዝብ ከሌለ በማን ላይ ንጉሥ መባል ይገኛል? በማን ላይ መሪ መባል ይገኛል? የማን መሪ መባል ይቻላል? ስለዚህ ከንጉሱ ጀምሮ ከመሪዎች ጀምሮ የሃይማኖት መሪዎችም ቢሆኑ እኮ ፓትርያርክ፣ ጳጳስ፣ አስተዳዳሪ፣ ሰባኪ፣ ቄስ፣ መነኩሴ የሚባለው ህዝብ ሲኖር ነው። ህዝብ ከሌለ ፓትርያርክ ለማን ይሾማል? ሁሉም መሬት መውረድ አለበት አገርን ለማዳን ህዝብን ለማትረፍ። ግን አልሆነም። ሁሉም እየቀለደ ነው። ሁሉም እንዳልሰማ እየሆነ ነው። ዮናስ ሲናገር ግን ዮናስ ሲናገር ከንጉሱ ጀምሮ ሁሉም ሰማ ነው የሚለው። ዛሬ መከራው አፍ አውጥቶ እየተናገረ ሰሚ ጠፍቷል። ተናጋሪ እንጂ ሰሚ የሌለበት ዘመን። ከዛ በኋላ 3 ቀን ሙሉ የወለደች ላም ከጥጃዋ ሳትገናኝ፣ ሕፃናት የእናታቸውን ጡት ተከልክለው ንስሐ ገቡ። ከተማይቱን ሊያጠፋ የነበረው እሳት ውሸት ነው እንዳይባል ከሰማይ ወርዶ ረዣዥም የሆኑ በቁመት ረዣዥም የሆኑ ዛፎችን ጫፋቸውን አቃጥሎ እንደገና ተመለሰ። በጸሎት ከቃጠሎ ከጥፋት የዳነች ነነዌ ናት። ዛሬ ኢትዮጵያ ከዳር ዳር እየተቃጠለች ነው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብዙ መልኩ እየተቃጠለች ነው ወገኖች። አሕዛብ በእሳት እያቃጠሏት ነው። ፖለቲከኞች በነገር እያቃጠሏት ነው። መናፍቃን በክህደት እያቃጠሏት ነው። ሌላው ቀርቶ በጤና ምክንያት እንኳ እሁድ እሁድ አስፋልት ተዘግቶ ሩጫ ምን ማለት ነው? ክርስቲያኑ መኪና ይዞ ቤተ ክርስቲያን እንዳይመጣ መንገድ ተዘግቷል። ወጣቱ ቤተ ክርስቲያን መጥቶ እንዳያስቀድስ ስፖርት ስራ ጤናህን ታገኛለህ እየተባለ በእንዲህ አይነት ድፍረት በእንዲህ አይነት አዋጅ ዘመነ ዲዮቅልጥያኖስና መክስሚያኖስ የታወጀባት አገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ስለዚህ እኛ የምንወረውረው ጦር የለንም። ጦራችን ጸሎት ነው። ጦራችን ጾም ነው። ጦራችን ቅዱሳኑ ናቸው። ሁላችንም ብንሆን ይሄንን 3 ቀን ካልጋ ወርደን በእውነት ለሀገር ሰላምን፣ ፍቅርን፣ አንድነትን ሊያመጣ በሚችል መልኩ፣ ገዳዮችን ማስተዋል ልቦና ሊሰጥ በሚችል መልኩ መጾምና መጸለይ አለብን። በአንዱ በዮናስ ስብከት ነነዌ ድናለች። በአንድ ቀን ስብከት ነነዌ ድናለች። በአንዱ በዮናስ ስብከት ነነዌ ከዳነች በመላው ኢትዮጵያ ስንት ሰባኪ አለ? ይህን ሁሉ ሰምቶ መዳን። በአንድ ቀን ስብከት ነነዌ ከዳነች ይሄን ሁሉ ዘመን ተሰብኮ ሕዝብ መዳን እንዴት ያቅተዋል? የቸርነት አባት፣ የምሕረት ባለቤት፣ የይቅርታ ሁሉ ጌታ ነፍሴ በዛለች ጊዜ እግዚአብሔርን አሰብኩት እንዳለ እኛም የዛለች ነፍሳችን እግዚአብሔርን አስባ ከሞትና ከውድቀት ድና ሀገራችን ኢትዮጵያ፣ ሀገራችን ሰማያዊት ኢየሩሳሌም፣ ቤተ ክርስቲያናችን ርስታችን በቀደመ ክብሯ ሕዝባችንም በቀደመ ሰላሙና አንድነቱ ይኖር ዘንድ እግዚአብሔር የምሕረትና የይቅርታ ፊቱን ለኢትዮጵያና ለኢትዮጵያውያን ይመልስልን። ይቆየን።